የውጭ ኃይሎች አሰልጥነው በህዳሴ ጉዳይ ብቻ አሰማርተውብናል።
15,000 ቡድኖች ናቸው የግድቡን ግንባታ ለማስተጓጎል በተለያየ መንገድ የተሰማሩ።
يتخرج كل سنة مليون.
ኢትዮጵያ ግድቡን እንዳታሳካ ጠላቶቿ ባንዳ ገዝተው እንዳሰማሩም ዓለም አቀፍ ጫና ለመፍጠር ሀብት ተመድቦ ጭምር ሴራ ሲጎነጎን መኖሩን አመልክተዋል።
ይህን ሁሉ መከራና ስቃይ የተወጣበት የሀገርን አደራ የተወጣ ሰራዊት
የግብጽ ፖለቲከኞች ኢትዮጵያ በምትገነባቸው ግድቦች ውሃ ከሚቀንስብህ ተነስተህ ውጋት የሚል ቅስቀሳ ለህዝቡ ሲመግቡት ኖረዋል።
على تجاوز التحديات الراهنة.
ሀሳብ እና ገንዘብ እንዲሁም ጊዜ ብቻ አልገነባውም፣ ደምም ጭምር ነው የገነባው ይሄንን ግድብ።
በኢትዮጵያ ላይ የታወጀው አድማ የኢትዮጵያ ጠላቶች የሴራ ትብብር ሲጋለጥ። ጠቅላይ ሚኒስትር አብይ አህመድ ከሰሞኑ ስለ ህዳሴ ግድብ ገለጻ ሲያደርጉ ወደ ኋላ እስከ 210 ኪሎ ሜትር የተንጣለለ ውሃ መያዙን ተናግረዋል። ግድቡ ያቆረው ውሃ ጥልቀት 133 ሜትር መድረሱንም አስታውቀዋል።
በሰዓት ሲሆን በ60 አባዙት፣ በቀን ሲሆን በ24 አባዙት ምን ያክል ውሃ እየሄደ እንዳለ።
ህዳሴ ግድብ የያዘውን የውሃ መጠን ከጣና ሐይቅ ጋርም አነጻጽረውታል። ጣና 30 ቢሊዮን ኪዩቢክ ሜትር ውሃ የያዘው ከ14 ሜትር በማይበልጥ ጥልቀት ነው። ህዳሴ ግድብ ግን በአሁኑ ወቅት የጣናን ሐይቅ እጥፍ ወይም 62.5 ቢሊዮን ኪዩቢክ ሜትር ውሃ ሰብስቧል። ዶክተር አብይ ግድቡ የተጋረጠበትንም ስጋት ይፋ አድርገዋል። ከሲሚንቶ ምርትና አቅርቦት ጀምሮ በተለያየ ግንባር የግድቡን ግንባታ ለማስቆም ይሞከራል። 15,000 ቡድኖች ናቸው የግድቡን ግንባታ ለማስተጓጎል በተለያየ መንገድ የተሰማሩት። ኢትዮጵያ ግድቡን እንዳታሳካ ጠላቶቿ ባንዳ ገዝተው እንዳሰማሩም ጠቅላይ ሚኒስትሩ ቢጠቅሱም ዝርዝር ጉዳዮችን መግለጽ እንደማይፈልጉ መልሰው አስታውቀዋል።
15,000 የሚጠጉ የተለያዩ ግሩፖች የውጭ ኃይሎች አሰልጥነው በህዳሴ ጉዳይ ብቻ አሰማርተውብናል። በህዳሴ ብቻ።
ዓለም አቀፍ ጫና ለመፍጠር ሀብት ተመድቦ ጭምር ሴራ ሲጎነጎን መኖሩን አመልክተዋል። ለማደግና ለመለወጥ የወሰነን ሁሉም ሊደግፈው ስለማይችል ባለመተባበርና ባለመደመር ስንዴውም አረንጓዴ ልማቱም ሆነ የከተማ መተላለፊያ ግንባታው እንደማይሳካ በማንሳት ነጥብ ለማስቆጠር ሞክረዋል። ዶክተር አብይ በዚህ ገለጻቸው አንድ ወሳኝ ጥሬ ሀቅም አምነዋል። ህዳሴ ከእሳቸው መንግስት ጋር ምንም ትስስር እንደሌለው ነው የገለጹት። ለትውልድና ለመጪዋ ኢትዮጵያ ስለሚሰራው ሀገራዊ ፕሮጀክት እንጂ ከመጣ ከሄደው የፖለቲካ ስርዓት ጋር የሚጣበቅ እንዳልሆነ በግልጽ አሳስበዋል። ሌላው ቀርቶ ግድቡን ሱዳንና ግብጽ ጭምር መደገፍ እንዳለባቸው መክረዋል። በአራት ተርባይን የሚሰራው ግድብ አሁን በየዕለቱ 1 ቢሊዮን ኪዩቢክ ሜትር ውሃ ያቁራል። በመጪው ታህሳስ ደግሞ 3 ጨምሮ በአጠቃላይ 7 በማድረስ ኃይል ማመንጨት እንደሚቀጥል አብስረዋል።
ህዝብ ከወሰነ፣ ሀገር ከወሰነ ምን ሊያመጣ እንደሚችል ህዳሴም Green Legacy ም ያሳያል።
መላ ኢትዮጵያውያን ገንዘባቸውን አዋጥተው የሚገነቡት ታላቁ ህዳሴ ግድብ በሁሉ ነገሩ ግዙፍ መሆኑ ይታወቃል። ላለፉት 13 ዓመታት ሲካሄድ የቆየው ግንባታ በመጪው ዓመት እንደሚጠናቀቅ ጠቅላይ ሚኒስትሩ ቃል ገብተዋል። ዛሬ 62 ቢሊዮን ኪዩቢክ ሜትር ውሃ ከያዘ ለኢትዮጵያውያን ታላቅ ስኬት መሆኑ አያጠያይቅም። ግድቡ እስከ 250 ኪሎ ሜትር የሚንጣለል ውሃ እንደሚይዝ ይጠበቃል።
ሐሳብ እና ገንዘብ እንዲሁም ጊዜ ብቻ አልገነባውም፣ ደምም ጭምር ነው የገነባው ይሄንን ግድብ።
ጸሐፊው አብይ ሰይድ እንደሚጠቅሰው ይህ ግድብ ሊጠናቀቅ ከጫፍ ደርሶም የኢትዮጵያ ታሪካዊቷ ጠላትና የአባይ ወንዝ ተጋሪ ግብጽ በአካባቢው የተኮለኮሉ ሀገራትን አስተባብራ የፖለቲካ ሴራ መፍጠርን አላቋረጠችም። ከሰሞኑ በተለይ ከሶማሊያ ጋር የተፈጠረውን መቃቃር በመጠቀም ኢትዮጵያን ከባድ ጫና ውስጥ የሚከት ዘመቻ ከፍታለች። ይህ ለምን ሆነ የሚለውን በዛሬው ተረካችን በሰፊው እንጠይቃለን። የአባይ ተፋሰስና የወንዙን ተጋሪ ሀገራት የውሃ አጠቃቀም ፍትሐዊነት በሰፊው እንገልጣለን። ከሶማሊያ እስከ ሱዳን፣ ከግብጽ እስከ ኤርትራ ድረስ በኢትዮጵያ ላይ የጂኦፖለቲካ ጫና የመፍጠር ዘመቻው ውስጠ ሚስጥር ምን ይሆን? በኢትዮጵያ ላይ ያደሙ ሀገራት በምን መነሻነት ጠላት እንደሆኑባት ከወቅታዊው ነባራዊ ሁኔታ ተነስተን እንዳስሳለን። አብዱሰመድ መሐመድ አብራችሁን እንድትዘልቁ ጋበዝኳችሁ። ጅቡቲ ከሰሞኑ የታጁራን ወደብ ለመስጠት በጎ ፈቃዷን የገለጠችለት የኢትዮጵያ መንግስት በእንቢታ አልፎታል የሚል አዛኝ ቅቤ አንጓች አይነት መግለጫ አውጥታለች። ታጁራን ኢትዮጵያ እየተጠቀመችበት መሆኑ ይታወቃል። የጅቡቲ የውጭ ጉዳይ ሚኒስትር መሐመድ አሊ ዩሱፍ ታዲያ ልክ እንደ አዲስ ሐሳብ ለኢትዮጵያውያን ልንሰጥ ፈልገን አልተቀበሉንም ማለታቸው ውስጡ መርዝ የተላቆጠበት ሴራ ነው። ሚኒስትሩ በዚሁ መግለጫቸው ኢትዮጵያ በወደቡ ላይ የባህር ኃይል ሰራዊት እንድታደራጅ ይፈቅዱ እንደሆነ ተጠይቀው አይደረግም ነው ያሉት። ጉዳዩ ለንግድና ለሸቀጥ ብቻማ ከሆነ መደበኛው የጅቡቲ ወደብ ለኢትዮጵያ መች አነሰ የሚል ጥያቄ ይቀሰቅሳል። ከ10 ያላነሱ ሀያላን የሩቅ ሀገራትን ሰራዊት አስጠልላ የጦር ሰፈር ገንብተው የአፍሪካን ቀንድ ቀጠና ከባድ ጫና ውስጥ እንዲከቱ የፈቀደችው ጅቡቲ ኢትዮጵያ በታጁራ ባህር ኃይል እንድታደራጅ እንደማትፈልግ ማሳወቋ ለአዲስ አበባው መንግስት ታላቅ ትምህርት ነው። ኢትዮጵያ ለንግድ ታጁራን መጠቀም ከጀመረች ከራርማለች። እንደ አውሮፓውያኑ አቆጣጠር በ2020 በታጁራ ወደብ በኩል ኢትዮጵያ 25,000 ሜትሪክ ቶን ብረትና 50,000 ሜትሪክ ቶን የድንጋይ ከሰል እንዳስገባችበት የትራንስፖርትና ሎጂስቲክ ሚኒስቴር መረጃ ያረጋግጣል። ይህ እየታወቀ ነው የጅቡቲው ባለስልጣን ታጁራን ተጠቀሙበት ምንላቸው ኢትዮጵያውያን አልተቀበሉም የሚል መግለጫ የሰጡት። የጅቡቲ መንግስት ኢትዮጵያ አዳዲስ የባህር በር አማራጮችን ለማግኘት ጥረት ስትጀምር መከፋቱ ባይጠረጠርም በአደባባይ ግን ሲያንጸባርቅ አይታይም። ከሰሞኑ ታዲያ በድንገት ኢትዮጵያን ከሶማሊያ ጋር ለማስታረቅ ይረዳል በሚል ከሶማሌላንድ ጋር የተደረሰው ስምምነት ቢሰረዝ የታጁራን ወደብ በአማራጭነት ለማቅረብ ተነሳ። ይሁን እንጂ ጅቡቲዎች ማስታረቅ ያሉት ጥረት ከጀርባው ኢትዮጵያን የማስወንጀልና የሶማሊያን ፖለቲከኞች የማገዝ ስልት ነው። ኢትዮጵያ ከሶማሌላንድ ጋር የደረሰችው የመግባቢያ ስምምነት 20 ኪሎ ሜትር የባህር በር ለ50 ዓመታት ለምትከራይበት ወሮታ የነጻ ሀገርነት እውቅና ለመስጠት ፈቅዳለች። ኢትዮጵያ ከሶማሌላንድ በምታገኘው የባህር በር ላይ የንግድ ወደብ ከመገንባት በተጨማሪ የራሷን ባህር ኃይል ለማደራጀት ያላትን እቅድ ለዓለም ግልጽ አድርጋለች። ይህ ስምምነት ደግሞ ሶማሌላንድን ሉዓላዊ ግዛቴ ናት ለምትለው ሶማሊያ አልተዋጠም። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በተቻለ መጠን ኢትዮጵያን የሚጎዳ የዲፕሎማሲና የፖለቲካ አጸፋ ለመስጠት ከፍተኛ ጥረት እያደረጉ ነው። ከካይሮ እስከ አስመራ እየተመላለሱ ኢትዮጵያን ጫና ውስጥ የሚከት ጥምረት ከግብጽና ከኤርትራ ጋር ፈጥረዋል። የሞቃዲሾ ባለስልጣናት ሳታማክረን ከሶማሌላንድ ጋር ሉዓላዊነትና ግዛታዊ አንድነታችንን አደጋ ላይ የሚጥል ስምምነት ተፈራርማለች በሚል ኢትዮጵያን ለመንፈቅ ያክል ሲረግሙ ነው የከረሙት። የሶማሊያ ባለስልጣናት ለጊዜው ቢከፉ አይፈረድባቸውም። ነገር ግን ከኢትዮጵያ ታሪካዊ ጠላት ግብጽ ጋር እስከ መተባበር ይደርሳሉ ተብሎ አልተጠበቀም። ኢትዮጵያ እንደ አልሸባብ አይነት አሸባሪ ቡድኖችን በመዋጋት በሶማሊያ የተረጋጋ መንግስት እንዲመሰረትና ሰላም እንዲሰፍን ከፍተኛ መስዋዕትነት ከፍላለች። የሶማሊያን ፖሊስና መከላከያ ስታሰለጥን ቆይታለች። ይህ ሁሉ ግን ዋጋ አልተሰጠውም። ለነገሩ ፖለቲከኛ ውለታ አያውቅም። ግብጽ የኢትዮጵያና የሶማሊያን መናቆር ለግል ፖለቲካዊ ፍላጎቷ ለማዋል ከማድባት እንደማትመለስ ይታመናል። የኢትዮጵያ የቅርብ ወዳጅ ናቸው የሚባሉት ጅቡቲና ኤርትራ ከሶማሊያ ጋር አብረው መቆማቸውና ለጥቃት መሰለፋቸው ግን አልተጠበቀም። በ5 ዓመታት ልዩነት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ኢሱ ተብለው ከመቆላመጥ ወደ ቀንደኛ የኢትዮጵያ ባላንጣነት ተቀይረዋል። ከጠቅላይ ሚኒስትር አብይ አህመድ ጋር የፈጠሩት እርቅና ወዳጅነት የዛሬ 5 ዓመት በመርህ ላይ የተመሰረተ እንዲሆን ብዙዎች ያደረጉት ውትወታ ሰሚ ባለማግኘቱ ከጊዜ በኋላ ሲኮራረፉ ሀገራቱን አቃቅሯል። የሁለቱ ሀገራት ግንኙነት መታደስ ማሳያ ሆኖ ላለፉት 5 ዓመታት ሲያገናኛቸው የቆየው የኢትዮጵያ አየር መንገድ ወደ አስመራ በረራ ማቆሙን አውጇል። የኤርትራና የኢትዮጵያ የመጨረሻው መገናኛ ድልድይ ነበር አየር መንገዱ። አሁን ስራው መስተጓጎሉ የሁለቱ ሀገራት መንግስታት ግንኙነት በአጭር ጊዜ እንዴት እንደተበላሸ በደንብ ያሳያል። ሆኖም የኤርትራና የኢትዮጵያ ሕዝብ የማይነጣጠል ወንድማማችነት በዚህ መሰሉ ፈተና እንደማይበጠስ ብዙዎች ይገምታሉ። ጅቡቲ የታጁራን ወደብ አስታካ በማስታረቅ ስም ኢትዮጵያን ስታስወነጀል፣ ኤርትራ ደግሞ የኢትዮጵያ አየር መንገድ ወደ አስመራ እንዳይበር ስትከለክል፣ ሌላኛዋ ጎረቤት ሱዳን ደግሞ ድንበሯን ለማጠር ሞክራለች። ቅልጥ ያለ ደም አፋሳሽ ጦርነት ውስጥ የምትገኘው ሱዳን በአማራ ክልል የተባባሰው ግጭት ስላሰጋት ከኢትዮጵያ ጋር የሚያዋስናትን ድንበር ስለመዝጋቷ በመግለጫ አሳውቃለች። ይህ የሱዳን መግለጫ የአፍሪካ ቀንድ ፖለቲካና የሀገራቱ ግንኙነት የቱን ያክል መርህ አልባ እንደሆነ ያመላክታል። ኢትዮጵያ በዙሪያዋ ያሉ ሀገራት ጫና የሚፈጥርባትን መረጃ ሲያስነግሩ በሰነበቱበት በዚህ ወቅት የሰሜን አፍሪካዋ ግብጽ አዲስ ጠብ ጫሪ የፖለቲካ ሴራ ነው ይዛ ብቅ ያለችው። ለሶማሊያ ከኛ በላይ ወዳጅ ላሳር ያሉት የካይሮ ባለስልጣናት ከሞቃዲሾ ሰዎች ጋር የጦር አጋርነት ስምምነት ተፈራርመዋል። በሶማሊያ ሰላም እንዲያስከብርም ወታደራዊ ቡድን ሞቃዲሾ አራግፏል። የግብጽ መንግስት በሶማሊያ ለ20 ዓመታት ሰላም በማስከበር ስራ የተጠመደውን የኢትዮጵያ ጦር የሚተካ 10,000 ሰራዊት ለማስፈር ነው የወጠነው። ይህ የግብጽ እቅድ ከተሰማ ጀምሮ ኢትዮጵያ በይፋ ተቃውማለች። ግብጽ ከሰሜን አፍሪካ ተነስታ ኢትዮጵያ አፍንጫ ስር ጦር ላስፍር ማለቷ ግልጽ ጠብ ጫሪነት መሆኑን አሳስባለች። ግብጾች በሰላም ማስከበር ከለላ ከሶማሊያ ጋር በማበር ኢትዮጵያን ሊወሩ ይሞክሩ ይሆን ወይ የሚለው ነው የወቅቱ አንገብጋቢ ጥያቄ። ግብጾች ወደዚህ መሰሪ ቀጠናዊ ፖለቲካ በሶማሊያ ጋባዥነት መግባታቸው ወቅቱ የፈጠረላቸው አመቺ ዕድል ነው። ለኢትዮጵያ ያላቸው ዘመን ተሻጋሪ ጠላትነት አለመብረዱንም ይጠቁማል። ታላቁ የህዳሴ ግድብ ለአምስተኛ ዙር ውሃ መሞላት መጀመሩና አራት ተርባይኖቹ ኃይል ማመንጨታቸው ከተረጋገጠ በኋላ ምን ለማግኘት ከሶማሊያ ጋር አበሩ የሚል ጥያቄ ያጭራል። የግብጾች ክፋትና ተንኮል የሚቆመውስ መቼ ነው? ግብጾች ከሶማሊያ ጋር ያሴሩት ሳያንስ ለተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት ክስ አስገብተዋል። ኢትዮጵያ በተናጠል እነሱ ሳታማክር የታላቁን ህዳሴ ግድብ ግንባታ ለመፈጸም መቃረቧንና ውሃ እየሞላች መሆኗን ዓለም አቀፉ ማህበረሰብ እንዲመረምር አቤቱታን ያሰሙት። በእርግጥ የግብጽ ክስ አዲስ አይደለም። ከዚህ ቀደምም ለጸጥታው ጥበቃ ምክር ቤት ኢትዮጵያን የተመለከተ ክስ ሁለት ጊዜ አቅርባለች። ምክር ቤቱ ግን የውሃን ጉዳይ ስለማይመለከት የአፍሪካ ህብረት እንዲያደራድር መክሮ ሸኛት። የአሁኑ ሶስተኛ አቤቱታ ለየት የሚለው ከአባይ ወንዝ አልፈው ወደ ሶማሊያና ኬንያ የሚፈሱት ገናሌ፣ ዋቢሸበሌና ኦሞ ወንዞች ጉዳይ ይመለከተናል ማለታቸው ነው። ክሱ ኢትዮጵያ የተፋሰሱን ሀገራት ሳታማክር አባይን እየተጠቀመች እንደምትገኝ ያትታል። በዋቢሸበሌ፣ በገናሌና በኦሞም የውሃውን ተጋሪ ሀገሮች ሳታወያይ ለመጠቀም ከተነሳች በውሃ ጥም እንደምታቃጥላቸው በመዘርዘር የማይመለከተውን ጉዳይ ያትታል። ግብጾቹ በክስ ዶሴያቸው በኢትዮጵያ ላይ አስፈላጊውን እርምጃ ለመውሰድ ስለመዘጋጀታቸው ከመፎከር በዘለለ የሀገሪቱን ድንበር ተሻጋሪ ወንዞች በመገደብና በመጠቀም ሌሎችን ጎዳች ብለው ማላዘናቸው ያስገርማል። ወደ ሱዳንም ሆነ ግብጽ የማይፈሱትን የኢትዮጵያ ወንዞች በስም እየጠሩ ባልተፈጸመ ነገር መወንጀላቸው የቱን ያክል ለከት የለሽና ስግብግብ እንደሆኑ ያሳያል። ግብጾች አጋጣሚውንና እድሉን ያገኙ እስከመሰላቸው ድረስ ኢትዮጵያን የሚጎዳ ማንኛውንም አይነት ተግባር ከመፈጸም እንደማይቦዝኑ ይህ አጋጣሚ ያመለክታል። በኢትዮጵያ ላይ ለብዙ ሺህ ዓመታት ሲያራምዱት የቆዩትን ይህን ያበደ ፖሊሲ ለማስፈጸም ሲሉ ከሱዳን፣ ከሶማሊያ፣ ከኤርትራም ሆነ ከአልሸባብና ከሌሎች ታጣቂዎች ጋር ለመተባበር አይሰንፉም። ስለ ህዳሴ ግድብና ስለ አባይ ተፋሰስ የውሃ አጠቃቀም በሰፊው መፈተሽ የግብጾችን ፖለቲካዊ ፍላጎት በቅጡ ለመረዳት ያግዛል። የህዳሴ ግድብ በ13 ተርባይን 6500 ሜጋዋት ኤሌክትሪክ ማመንጨት ይችላል። በጉባ ተራሮች መካከል 145 ሜትር ቁመት ባለው አርማታ ነው የተገነባው። ወደ ጎን 1 ኪሎ ሜትር ይረዝማል። በተለያየ አቅጣጫ የግድቡ ውሃ እንዳይፈስና እንዳይጎድል ድንጋይና አፈር ተጠቅጥቆበታል። 13 ዓመታት ያስቆጠረው ግንባታ እስከ ፍጻሜው 5 ቢሊዮን ዶላር ወጪ እንደሚጠይቅ ይገመታል። ሱዳን ከአባይ ዓመታዊ ፍሰት ውስጥ 18 ቢሊዮን ኪዩቢክ ሜትር ውሃ ይገባኛል ትላለች። ግብጽ የ55 ቢሊዮን ኪዩቢክ ሜትር ውሃ ተፈጥሯዊ ባለቤት መሆኗን ትገልጻለች። ይህ ለረጅም ዘመናት የዘለቀ ያረጀና ያፈጀ ሙግት በአባይ ተፋሰስ ዙሪያ ፍትሃዊ የውሃ ሀብት ክፍፍል ስምምነት እንዳይኖር አድርጓል። ኢትዮጵያን ጨምሮ 11 ሀገራት የሚጋሩትን ታላቁን የአባይ ተፋሰስ ለዘመናት የተጠቀሙበት ግብጽና ሱዳን ናቸው። ኢትዮጵያ ለታላቁ አባይ ተፋሰስ የምታዋጣው 84.1% ውሃ ከወንዙ ዓመታዊ ፍሰት 94.5 ቢሊዮን ኪዩቢክ ሜትሩን ይደርሳል። ከጣና ሐይቅ የሚነሳው ጥቁሩ ወይም ዋናው አባይ 54 ቢሊዮን ኪዩቢክ ሜትር ውሃ ወደ ግብጽ ለሚገሰግሰው ወንዝ 57.1% ያዋጣል። በጋምቤላ ክልል ሱዳን የሚገባው የባሮ አኮቦ ወይም ሶባት 13 ቢሊዮን ኪዩቢክ ሜትር ውሃ በመገበር የተፋሰሱን 14% ይሸፍናል። በሰሜን ኢትዮጵያ ወደ ሱዳን የሚሻገረው ተከዜ ወይም አትባራ በ12 ቢሊዮን ሜትር ኪዩብ ውሃ 12% ይሰጣል። የባሮና የተከዜ ድምር ድርሻ 27% ነው። ነጭ አባይ ተብሎ ከቪክቶሪያ ሐይቅ የሚመነጨው ወንዝ 15 ቢሊዮን ኪዩቢክ ሜትር ወይም 15% ውሃ ነው የሚያበረክተው። ከኢትዮጵያ የገጸ ምድር ውሃ ሀብት ውስጥ 70% ወደ አባይ ይፈሳል። ኢትዮጵያ ለአባይ ተፋሰስ ከምታዋጣው 84% ውሃ ውስጥ የጥቁሩ ድርሻ 57% ነው። ጥቁሩ አባይ ከኢትዮጵያ የገጸ ምድር ውሃ ውስጥ 44%ን የሚሸፍን ትልቅ የተፈጥሮ ጸጋ ነው። ከኢትዮጵያ ሕዝብ 26% የአባይን ተፋሰስ ነው የተጎራበተው። በአጠቃላይ አብላጫው የኢትዮጵያ ውሃ ወደ አባይ ማለትም ወደ ሱዳንና ግብጽ አቅጣጫ ይንፎለፎላል። ወሰን በሚሻገሩት የኢትዮጵያ ወንዞች ላይ ኑሮውን መስርቶ ተጠቃሚ የሆነው ሕዝብ ቁጥር ከ40% አይበልጥም። አባይን የማይቀላቀሉት ወንዞች በመካከለኛው፣ በምስራቅና በደቡባዊ ኢትዮጵያ በሰፊው ይገኛሉ። ከነዚህ መካከል ኦሞ ወደ ኬንያ፣ ገናሌና ዋቢሸበሌ ደግሞ ወደ ሶማሊያ ይሻገራሉ። አዋሽ ጅቡቲ ድንበር ላይ ይከስማል። እነዚህ ወንዞች በቁጥር ቢበረክቱም ከኢትዮጵያ ድምር የገጸ ምድር ውሃ ሀብት ውስጥ ድርሻቸው 30% ነው።
ነገር ግን ከኢትዮጵያ ሕዝብ አብላጫ የሚሆነው ወይም 60% በእነዚህ ወንዞች ላይ ነው ኑሮን የመሰረተው። ወደ አባይ ከሚቀላቀሉት ትልልቅ ወንዞች ደግሞ ኢትዮጵያውያን እያገኙት ያሉት ጥቅም እጅግ ዝቅተኛ ነው። ወደ ግብጽና ሱዳን ከሚፈሰው ውሃ በየዓመቱ 10 ቢሊዮን ኪዩቢክ ሜትር የሚደርሰው እየተነነና ባህር እየገባ ይባክናል። በግብጽ ባልተገባ የመስኖ ስራና በአጠቃቀም ጉድለት መቅኖ የሚያጣው ውሃ 12 ቢሊዮን ኪዩቢክ ሜትር ነው። ድምሩ 22 ቢሊዮን ኪዩቢክ ሜትር ውሃ ማለት ነው። ግብጽና ሱዳን በተደጋጋሚ በሚምሉበት የቅኝ ግዛት የውሃ አጠቃቀም ውል መሰረት ከአባይ ተፋሰስ 66 እና 22 በመቶን ይጠቀማሉ። ዋናዋ የውሃው ባለቤት ኢትዮጵያ ግን ያገኘችው ነገር እንደሌለ ዓለም አረጋግጦታል። ኢትዮጵያ የምትገነባው ታላቁ ህዳሴ ግድብ በአጠቃላይ የሚያቆረው 74 ቢሊዮን ኪዩቢክ ሜትር ውሃ ከጣና ሐይቅ በእጥፍ ስለሚበልጥ እጅግ ግዙፍ ነው ሊባል ይችላል። ይሁንና ከግብፁ አስዋን ግድብ በግማሽ ያንሳል። በአስዋን ግድብ የተፈጠረው የናስር ሐይቅ 162 ቢሊዮን ኪዩቢክ ሜትር ውሃ ህዳሴን በእጥፍ ይበልጠዋል። ግብጽ ከዚህ ግዙፍ ሐይቅ ባለፈ በቅርብ ዓመታት ቶሽካና ኤልሳላም የተባሉ መጠነ ሰፊ የውሃ ማቆር ፕሮጀክቶችን ይፋ አድርጋለች። እነዚህ የውሃ ጠለፋና የማቆሪያ ግድብ ፕሮጀክቶች 100 ቢሊዮን ዶላር በጀት ያስፈልጋቸዋል። ገንዘቡ ኢትዮጵያ ለህዳሴ ከምታወጣው በ20 እጅ ይተልቃል። ግብጽ እነዚህን ፕሮጀክቶች መገንባት የጀመረችው ኢትዮጵያንም ሆነ ሌሎች የወንዙን ተጋሪ ሀገራት ሳታማክር ነው። ኢትዮጵያ ድንበር ዘለል ወንዞቿን ለሌሎች ሳታማክር እየተጠቀመች ነው ብላ በዓለም አደባባይ የምትከሰዋ ግብጽ ለራሷ ጊዜ ለማንም ቆብ እንደማትሰጥ ብዙ ማሳያ መጥቀስ ይቻላል። ግብጽ በአባይ ተፋሰስና ሜዲትራኒያን ባህር ጋር በሚቀላቀልበት ረግረግ እንዲሁም በሲናይ በረሃ አካባቢ ከፍተኛ የከርሰ ምድር ውሃ ክምችት እንዳላት ተረጋግጧል። በሰሃራ በረሃ ቀጠና ከሊቢያ፣ ከሱዳንና ከቻድ የምትጋራው የዓለማችን ግዙፍ የከርሰ ምድር ሐይቅ አላት። የኑቢያ እርጥበት አዘል አሸዋ ተብሎ የሚጠራው ይህ ከመሬት በታች የተኛ ሐይቅ 200 ትሪሊየን ኪዩቢክ ሜትር ንጹህ ውሃ አቁሯል። የተገኘውም ከ70 ዓመታት በፊት ሊቢያውያን ነዳጅ ለማውጣት ሲቆፍሩ ነው። የአራቱን ሀገራት ድንበር የሚሸፍነው የከርሰ ምድር ውሃ የፈጠረው ሐይቅ 2.5 ሚሊዮን ስኩዌር ኪሎ ሜትር ይሰፋል። ይህም ከኢትዮጵያ 1.1 ሚሊዮን ስኩዌር ኪሎ ሜትር የቆዳ ስፋት በእጥፍ እንደሚበልጥ ልብ በሉ። ውሃውን የአራቱ ሀገራት ሕዝብ ለ4600 ዓመታት ሊጠጣው እንደሚችል ይገመታል። የሊቢያው ሟች የቀድሞ መሪ ሙአመር ጋዳፊ ይህ የከርሰ ምድር ውሃ ሀብት እያለ ሕዝቤ አይቸገርም በማለት በአውሮፓውያኑ አቆጣጠር በ1983 የሳሐራን በረሃ እስከ 600 ሜትር ጥልቀት ቆፍረው አወጡት። በአርማታ ቱቦ 2000 ኪሎ ሜትር ገደማ አጓጉዞ ለዋና ዋና የሊቢያ ከተሞች ውሃ የሚያቀርብ አስደናቂ ፕሮጀክት ነው ያካሄዱት። 27 ቢሊዮን ዶላር ተመድቦ ከ6000 ኪሎ ሜትር በላይ በማጓጓዝ በቀን ከ6.5 ሚሊዮን ኪዩቢክ ሜትር በላይ ውሃ ለሊቢያ ሕዝብ ለማቅረብ ግዙፉን የጠለፋ ፕሮጀክት በሁለት ዙር መገንባት መቻሉ ከዓለማችን አስደናቂ ስራዎች መካከል አንዱ በሚል ተመዝግቧል። ይህ አስደናቂ ፕሮጀክት የሊቢያን ሕዝብ እንዴት ከውሃ ጥም ነፃ እንዳወጣ ከዚህ ቀደም በሳሎን ትረካችን በሰፊው አጋርተናል። ከሊቢያ፣ ከቻድና ከሱዳን ጋር ይህን ግዙፍ የከርሰ ምድር ውሃ የምትጋራዋ ግብጽ ግን አውጥታው ለመጠቀም ከመሞከር ይልቅ ኢትዮጵያ በአባይ እንዳትገለገል ከፍተኛ የፖለቲካ ሴራ በመጎንጎን ተጠምዳለች። ግብጽ ገና ለገና ኢትዮጵያና ሌሎች የላይኞቹ የአባይ ተፋሰስ ሀገራት ወንዙን ሲጠቀሙ ያጎድሉታል በሚል ስጋት ብቻ መሳሪያ ስትሸምት፣ ጦር ስታደራጅና የፖለቲካ ሻጥር ስትጠነስስ መኖሯን ሁሉም የታዘበው ዘመናትን ያስቆጠረ የፖሊሲ ድንቁርና ውጤት ነው። ግብጽ አባይ በሚፈስበት መሬቷ ስር የተቀበረና በሲናይ በረሃ የተከማቸ 500 ቢሊዮን ኪዩቢክ ሜትር የከርሰ ምድር ውሃ ሀብትም አላት። በአስዋን ግድብ 162 ቢሊዮን ኪዩቢክ ሜትር ውሃ አጠራቅማለች። ይህ ሁሉ ኢትዮጵያ ህዳሴን ስትሞላ ግብጽ ድንገት የውሃ እጥረት ከገጠማት ለመጠባበቂያ ልትጠቀመው የምትችለው ሀብት ነው። ኢትዮጵያ በአንድ ዓመት ግድቡን ካልሞላው አላለችም። ቀስ በቀስ ውሃ በመያዝ በ7 ዓመታት ሞልታ የማጠናቀቅ እቅድ ነው የያዘችው። ወደ ግብጽ በየዓመቱ ከሚፈሰው ውሃ ውስጥ 25% ወይም ወደ 12 ቢሊዮን ኪዩቢክ ሜትር ይቀንሳል። ይህ በመሆኑ ግብጽ በድርቅ ትጠቃለች በማለት በአልጀዚራና ሌሎች የአረብ መገናኛ ብዙሃን ግብጾች በሰፊው ያስነግራሉ። ኢትዮጵያ ታላቁን ህዳሴ ግድብ በ7 ዓመታት እየመጠነች ብትሞላ ከሚፈሰው ውሃ 5% ብቻ እንደሚቀንስ በጥናት መረጋገጡ የግብጾችን ውንጀላ ፉርሽ አድርጎታል። ግብፃውያን ኢትዮጵያ የምትገነባው ግድብ ደለል በማቀብና የተመጣጠነ የውሃ ፍሰት እንዲኖር በማድረግ እንደሚጠቅማቸው ከማንም በላይ ይረዱታል። በርካታ የውሃ ምህንድስና ባለሙያዎችና ሰላዮች ያላቸው ግብጾች ከመግባባት፣ ከመነጋገርና ችግርን በጥሞና ከመፍታት ይልቅ በኢትዮጵያ ላይ በተለያየ መንገድ ጫና በማሳደር ጥቅማቸውን ለማስከበር ይጥራሉ። የግብጽ መሪዎች የአባይን ተፋሰስ ጉዳይ በማራገብና ከኢትዮጵያ ጋር ፍጥጫ በመፍጠር የውጭ ብቻ ሳይሆን የሀገር ውስጥ ፖለቲካ ትርፍ ለማግኘት ነው የሚጠቀሙበት። ኢትዮጵያን ማዳከም፣ መውጋትም ሆነ ጫና ውስጥ መክተትና የፖለቲካ ደባ መፍጠር የወንዙ ፍሰት አይጨምረውም። የህዝብ ቁጥር ጭማሪ፣ የከተሞች እድገት፣ የኢንዱስትሪዎች መስፋፋትና ሌላም ማህበራዊ ኢኮኖሚያዊ ለውጥ በግብጽም በኢትዮጵያም ሆነ በሌሎች ሀገራት መጨመሩ አይቀርም። ይሁን እንጂ ብዙ የውሃ ሀብት አማራጭ ያላቸው ግብጾቹ ፍላጎታቸውንና ጥቅማቸውን ከሌላ ሀገር ፍጹም የተለየ አድርገው ማቅረባቸው ያስገርማል። ኢትዮጵያ ከ80% በላይ የገጸ ምድር ውሃ እየሸኘች በድህነትና በኋላ ቀርነት እንድትማቅቅ መፍረድ የለየለት የስግብግብነት ፖሊሲ ነው። የግብጽ ፖለቲከኞች ኢትዮጵያ በምትገነባቸው ግድቦች ውሃ ከሚቀንስብህ ተነስተህ ውጋት የሚል ቅስቀሳ ለህዝቡ ሲመግቡት ኖረዋል። ለብዙ ዘመናት ስጋት በመፍጠር ፖለቲካቸው ተነሳስተው ኢትዮጵያን አጥቅተዋል። ሆኖም የኢትዮጵያ ሕዝብ እንዳመጣጣቸው ቀጥቶና አስተምሮ ነው የሸኛቸው። አሁንም በሶማሊያ አስታከው ወደ ኢትዮጵያ ድንበር እያነፈነፉ ነው። ይህ የፖለቲካ ደባ የት ያደርሳቸዋል የሚለውን በጥንቃቄ እንከታተለዋለን። አበቃን። ፈጣሪ ሀገራችንንና ዓለማችንን ሰላም ያድርግልን። አሜን።